አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ወገኖቼ የምወዳችሁ የማከብራችሁ በሙሉ እንዴት ናችሁ? ሰላማችሁ ብዝት ብዝዝት ይበልልኝ። አላህ ባላችሁበት ሰላማችሁ ይብዛ። እኔ ደህና ነኝ አልሐምዱሊላህ ረቢል ዓለሚን። ሁሉ ሰላም፣ ሁሉ መልካም። እኛ አለን አለን አልሐምዱሊላህ ረቢል ዓለሚን። አረ ወዴት እየሄድን ነው? አረ ወዴት እየሄድን ነው? ወለጋ ቤተሰቦቻችን፣ ዘመዶቻችን፣ ወገኖቻችን አለቁብን። አረ ፍትህ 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 ለወገኖቻችን። እኔስ እኔ እንጃ አመመኝ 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 አመመኝ። እነሱን ባየ ቁጥር አመመኝ። የሰው ልጅ እንደ በግ፣ የሰው ልጅ እንደ በግ እየታረደ እንዴት ነው የምንኖረው? እንዴት ነው የምናደርገው? እንዴት ነው የምንኖረው? አረ ፍትህ! የሰው ልጅ እሾህ እንኳን ወቅቱን እንዴት ነው የሚያደርገን? አይደለም ቢላዋ፣ አይደለም አርፎብን፣ አይደለም ገና እሾህ እንኳን ትንሽ ጠርሙስ ስትወጋን እንዴት ነው የምንሰቃየው? እንዴት ነው የሚያደርገን? አረ ወገኖቻችን አለቁብን። አረ ወገኖቻችን አለቁበት። በጣም ያሳዝናሉ። ልጆቹ፣ እናት፣ አባት፣ አዛውንቶቹ ምንድን ነው የምንሆነው? ምንድን ነው የምናደርገው? አረ ይቅር ይበለን። አረ ይቅር ይበለን። ኢትዮጵያ ሀገራችንን አላህ ሰላም ያርግልን፣ ሰላሙን ያንጣልን። ይሄ ሁሉ ነገር ይሄ ሁሉ ስራችንን ይቅር ይበለን። የሰው ልጅ እንዴት እንደዚህ እንደ በግ ይታረዳል? ወገኖቻችን እኮ አለቁ። ከማን ጋር ነው የምንኖረው? እንዴ ምድረ በዳ ልትሆን ነው ሀገራችን። የወለጋ ህዝብ ምን አደረገ? የወለጋ ሙስሊም ምን አደረገ? ሰርቶ ለበላ ከስቦ ለበላ። ያ አላህ፣ የሰው ልጅ ርህራሄ የለውም። የሰው ልጅ እንዲህ ይጨክናል። እስበሳችን እንዲህ እንጨካከናለን። እስበሳችን አንረዳዳም። እስበሳችን መጨካከን ነው ወይስ መረዳዳት ያለብን? እኔ አሞኛል፣ ወላሂ አሞኛል። እኔ ሳየውም ስሰማውም አሞኛል። በጣም ያማል፣ በጣም ያሳዝናል። ወገኖቻችን በየሜዳው፣ ወገኖቻችን ለጅብ ራት ለውሻ ራት እንደ ቀላል ነገር የሰው ህይወት በየመንገዱ እየፈሰሰ እንዴት አይነት ኑሮ ነው የምንኖረው? እንዴት አይነት ኑሮ ነው የምንኖረው? እንደው ኢትዮጵያ ሀገራችን ምን ሁና ነው? መኖሪያ አጣን እኮ። የሰው ልጅ በደስታ መኖር አይችልም። ሰርቶ መብላት አይችልም። ምን አለ ተፋቅረን ተዋደን ብንኖር። አገራችን እኮ ከተፋቀርን ከተዋደርን እኮ ለምለም እኮ ናት። ከማንም ሀገር የምትበልጥ እኮ ናት። ኢትዮጵያም የሀገራችን አየሯ ብቻ እኮ ይበቃል። ፍቅር ነው ያጣነው፣ ሰላም ነው ያጣነው፣ መዋደድ ነው ያጣነው። አሬ ወገን ያለህ፣ አረ በጣም ያሳዝናል፣ በጣም ያስለቅሳል። የሰው ህይወት በከንቱ። አላህ እኮ ሰው ታሞ አስታሞ መሞትን አላህ የፈቀደው ነው እሱ የሚሆነው። የሰው ልጅ ታርዶ እንደ በግ፣ በግ እንኳን ሲታረድ ቢላዋ አታሳዩት ይባላል። እንኳን የሰው ህይወት። የሰው ህይወት ፍትህ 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 ለወለጋ ህዝብ ለወገኖቻችን። ብቻ ሰላሙን ያምጣልን። ሌላ ምንም የምለው ነገር የለንም። ሰላሙን እሱ ሰላሙን ይፍጠርልን። እሱ ሰላሙን ያምጣልን። እሱ ያዋደን፣ እሱ ያፋቅረን። ሁሉን ነገር እሱ ነውና የፈጠረን፣ እሱ ፈጣሪን የፈጠረን እንግዲህ እሱ ያስተካክልልን። የሰው ነገር እኔ እንጃ። የሰው ህይወት እንደ በግ እንደ ቀላል ነገር ንብረታቸውን ተቃጥሎ እሳትን ያህል ነገር እጃችን እንኳን ትንሽ እሳት ስትነካን ስንሰራ እንዴት ነው የሚያንገበግበን? አይደለም ሙሉ ሰውነታችን ነክቶን። አላህ ቢታ ይስጣቸው፣ አላህ ያስተካክላቸው። ሌላ ምንም ነገር አይባልም። ሌላ ምንም ነገር አንልም።
እሱ ያስተካክለን፣ እሱ ያሳምርልን። የሞቱትንም ነፍስ ይማር፣ ሙስሊሙንም አላህ ጀነተ ፍርዶስ ይወፈቃቸው። ሌላ ምንም አይባልም ወገኖቼ። እስኪ ያሉትንም ሰላም አላህ ያርገን፣ አላህ ያዋድን ያፋቅረን። የሰው ልጅ ተዋዶ ተፋቅሮ እስበሱ ተደጋግፎ መኖር ሲገባን እስበሳችን መዋቀር፣ እስበሳችን መገዳደል ይሄ ሆኗል ኢትዮጵያዊና ሰላም አጥተናልና ሰላሙን ያምጣልን፣ ሰላሙን ይፍጠርልን። የሰው ልጅ ሰላም ነው። ሰላም ሲሆን ነውና ሁሉም ነገር የሚያምረው። ሰላሙን ያምጣልን፣ አላህ ያስተካክልልን ነው የሚባለው። የሞቱትንም ጀነተ ፍርዶስ ይወፍቃቸው፣ ክርስቲያንም ነፍስ ይማር። ያሉ ወገኖቻችንንም አላህ ያትርፋቸው። ምንም ማለት አንልም። እንግዲህ ምንም ማድረግ አንችልም። ያማል፣ ያስለቅሳል፣ በጣም ያማል። የሰው ህይወት በከንቱ ሲጠፋ የሰው ህይወት ውይ ውይ እኔ እንጃ። እኔ አሞኛል፣ ለነፍሴ አሞኛል። መኖር አይደለም የምንኖረው። ይቺ ምድር እኮ እኔ ተንቀጠቀጠች ምድራችን። እስኪ ጸሎት እናድርግ። ክርስቲያኖችም በሃይማኖታችን፣ ሙስሊሙንም በሃይማኖታችን እስኪ ጸሎት እናድርግ። እስኪ እስበሳችን አንበቃቃ፣ እስበሳችን እንዋደድ፣ እስበሳችን እንፋቀር። ምንድን ነው ችግሩ? መዋደድ መፋቀር ካለ እኮ ሁሉ ነገር ሞልቷል። አይ ወገን፣ አይ ወገን፣ ወገኖቻችን አለቁ በከንቱ። ከሞቱ አሟሟቱ ታሞ መሞት እኮ አስታሞ መሞት እኮ ጌጥ ነው። ካሉም ደግሞ በአንድ ጊዜ ህይወታቸውን ማጥፋት ምንም ማለት አይደለም ከመሰቃየት። እና ይሄን ነው የምለው። ፍትህ ፍትህ ለወለጋ ህዝብ፣ እባካችሁ እርስ በርሳችን እንዋደድ እንፋቀር ነው የምለው። ሌላ ምንም የምናገረው ነገር የለኝም። ሰላም አለይኩም ወራህመቱላሂ ወበረካቱ።